ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ዋላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ሰኞ የአመሻሽ የስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኘን። ስለምታደምጡን፣ ቆይታችሁን ከእኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ትልልቆቹ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ሰፋ አድርገን ወደ እናንተ ማድረሳችንን የምንቀጥል ይሆናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅጉን አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የሊቨርፑልን ጉዳዮች በማስቀደም እንጀምር። ሊቨርፑል ጣሊያናዊውን የቶሪኖ የተከላካይ አማካይ ስፍራ ተጫዋች የሆነውን ሳሙኤል ሪቺን በቅርበት እየተከታተሉት ይገኛሉ የሚሉ መረጃዎች እየወጡ ነው። የተጫዋቹ የዝውውር ዋጋ 25 ሚሊዮን ፓውንድ አካባቢ ነው። ተጫዋቹም 23 ዓመቱ ላይ ሲገኝ ለሁሉም የአማካይ ክፍሎች ላይ ደግሞ መጫወት መቻሉ በጣም ተፈላጊ እንዲሆን አድርጎታል። ስለዚህም ሊቨርፑሎች የቶሪኖን የተከላካይ አማካይ ስፍራ ተጫዋች የሆነው ሳሙኤል ሪቺን እየተመለከቱት ይገኛሉ። ፈርዲናንድ ለአሌክዛንደር ዚንቼንኮ አንድ ጥያቄ ያቀርብለታል። እስካሁን ከገጠምካቸው ተጫዋቾች የከበደ ተጫዋች ማን ነው ብሎ ኦሌክሳንደር ዚንቼንኮ ጥያቄ ይቀርብለታል። ዚንቼንኮ ሲመልስ ከባዱ ሞሐመድ ሳላህ ነው ሲል ይናገራል። እሱ በጣም ጎበዝ ተጫዋች ነው፣ ልታስቆመው ማትችለው የመስመር አጥቂ ነው። አስበው እስኪ በእኔና በሳላ መካከል 15 ሜትር ርቀት እያለ ወደ እኔ መሮጥ ከጀመረ በቃም ያበቃልኛል ሲል ነው ኦሌክሳንደር ዚንቼንኮ የተናገረው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። አሁንም ለዋንጫ ለመፎካከር ዝግጁ አይደለንም ብለዋል አሰልጣኝ ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ የሆነው ኤንዞ ማሬስካ ቡድናቸው አሁንም የሊጉን ዋንጫ ለማሸነፍ ለመፎካከር ዝግጁ እንዳልሆነ ነው የገለጸው። የምሽቱ ጨዋታ አስቸጋሪ እንደነበር የገለጹት አሰልጣኝ ኤንዞ ማሬስካ ትልቅ ድል ነበር ያሳካነው፣ ማሸነፍም ይገባናል ሲሉ ነው ከትላንትናው ጨዋታ ጋር አያይዘው እንዲሁ ሀሳባቸውን የሰጡት። አሰልጣኙ አክለውም አሁንም ቼልሲ የፕሪሚየር ሊጉን ዋንጫ ለማሸነፍ ዝግጁ ነው ብዬ አላስብም በማለት ይናገራሉ። ስድስተኛ ተከታታይ ድላቸውን ያሳኩት ሰማያዎቹ ቼልሲዎች ከሊጉ መሪ ሊቨርፑል በ2 ነጥቦች ዝቅ ብለው በ34 ነጥቦች ሁለተኛ ደረጃ ላይ መቀመጥ ችለዋል። ጥያቄዎች እንግዲህ ለኤንዞ ማሬስካ ተደጋጋሚ ጊዜ ይቀርባል። ለምንድነው ቼልሲ ከአርሰናልና ከሲቲ ጋር አይፎካከርም የምትለው ወይም ከሊቨርፑል ጋርም ለምንድነው ፉክክሩ ይከብደዋል የምትለው የሚል አይነት ጥያቄዎች ቀርበውለት ነበርና ማሬስካ ሲመልስ ምክንያቱም እነሱ ከኛ የተሻለ የዋንጫ ልምድና ፉክክር አላቸው። አሁን ውጤት እያገኙ አይደለም፣ ነገር ግን ወደ አቋማቸው ከተመለሱ እኛ ያለንበት ደረጃ በፍጥነት መድረስ ይችላሉ ሲልም ነው እንዲሁ ኤንዞ ማሬስካ የተናገረው። አሁን ግን ከመሪው ሊቨርፑል ያለው የነጥብ ልዩነት ጠቧል። ከነ አርሰናል ጋር ያለ የነጥብ ልዩነትም እየሰፋ ነው። ስለ ዋንጫው አታስብም ወይ ተብሎም ተጠይቆ ነበር። ደጋፊ ስለ ዋንጫ ማሰብ ይችላል፣ እኛ ግን አናስብም። ምክንያቱም እንደዚህ ጎል እየተቆጠረብን ዋንጫ ማሸነፍ አይቻልም። ዋንጫ ማሸነፍ ከፈለግን መጀመሪያ ጎል እንዳይቆጠርብን ማድረግ አለብን ሲል ነው ኤንዞ ማሬስካ ከትናንትናው ጨዋታ በኋላ ከጋዜጠኞች በቀረበላቸው ጥያቄ ላይ ምላሻቸውን የሰጡት። ቸልሲ ተጫዋቹ በቀጣይ ይመለስለታል። የሰማያዊዎቹ የፊት መስመር ተጫዋች የሆነው ዣኦ ፌሊክስ ሐሙስ በሚደረገው የኮንፈረንስ ሊግ ጨዋታ ወደ ሜዳ እንደሚመለስ አሰልጣኝ ኤንዞ ማሬስካ እንዲሁ አረጋግጠዋል። ፖርቱጋላዊው የፊት መስመር ተጫዋች የሆነው ዣኦ ፌሊክስ በጉዳት ምክንያት ያለፉት የቡድን ጨዋታዎች እንዳመለጡት ይታወሳል። ቤልጅማዊው የመሀል ሜዳ ተጫዋች በበኩሉ በሚቀጥለው የፕሪምየር ሊግ መርሃ ግብር ወደ ሜዳ እንደሚመለስ አረጋግጧል። ቸልሲ በቀጣይ ሐሙስ በኮንፈረንስ ሊግ ከሻምሮክ ሮቨርስ ጋር እንዲሁም ደግሞ እሁድ በሊጉ ከኤቨርተን ጋር ጨዋታቸውን ያደርጋሉ። ቤንዋይት ባዲያሼል በልምምድ ላይ ጉዳት ገጥሞታል። ለጊዜው ከሜዳ እንደሚርቅ የሚያደርገው የሚመስል ጉዳቱ ለቼልሲ ጥሩ ዜና አይሆንም። ዌስሊ ፎፋና ከወዲሁ በጡንቻ ችግር ከሜዳ ርቋል። ስለዚህም ቼልሲዎች በወሳኙ የገና ሰሞን ጨዋታ ሁለት አስፈላጊ የቡድን ተጫዋቾቹ የማይኖሩ እንደሆነ ነው የዘ አትሌቲኩ ዘጋቢ ሳይመን ጆንስ መረጃውን ያጋራው። አርሰናልን የተመለከቱ መረጃዎችን እናንሳ። ማይክ ሪቻርድስ ይናገራል። አርሰናል በዚህ የውድድር ዓመት ዋንጫ ማንሳት ከፈለገ አሌክዛንደር ኢሳክን አሊያም ደግሞ ቪክተር ዮኬሬሽን ከሁለት አንዱ በ January የዝውውር መስኮት ማስፈረም አለበት ብሏል ማይክ ሪቻርድስ። ሪቻርድስ አርሰናል በጥር የዝውውር መስኮት አጥቂ መስመሩን ከሁለቱ ስዊድናዊ የፊት መስመር አጥቂዎች ኢሳክ ወይም ደግሞ ዮኬሬሽ ማስፈረም ከቻለም ለአርሰናል ትልቅ ፈራሚ እንደሚሆንና ትልቅ ለውጥ መፍጠር የሚችል ፈራሚ እንደሚሆንም አስባለሁ ሲል የተናገረው።
አሁን ያለው ስብስብ ላይ ከሁለት አንዱ አጥቂዎችን ቢጨምሩ ዋንጫ ማንሳት ይችላሉ። አርሰናል አሌክዛንደር ኢሳክን ወይም ደግሞ ቪክተር ዮኬሬሽን ቡድኑ ላይ መጨመር ከቻለ በእርግጠኝነት የተለየ አርሰናልን እንመለከታለን። አስቡት፣ ማርቲን ኦዴጋርድና ቡካዮ ሳካ ጋር የሚጫወቱበትን መንገድ ተመልከቱ። እነሱ ሁሌም የተቃራኒ ቡድን ራስ ምታት ተጫዋቾች ናቸው። በመስመሮች አሊያም በመሃል ወደ ተጋጣሚ እንግዲህ box ለመግባት አይቸገሩም። ብዙ ክፍት ቦታዎችን ይፈጥራሉ። እነሱ በክንፍ መስመር የሚፈጥሩትን ክፍት ቦታ የሚጠቀም የፊት መስመር ተጫዋች ያስፈልጋቸዋል። ስለዚህ ደግሞ አሌክዛንደር ኢሳክ ወይም ደግሞ ቪክተር ዮኬሬሽ ናቸው የኔ ምርጫ። ቡካዮ ሳካና ማርቲን ኦዴጋርድ በአሁኑ ሰዓት ሊጉ ላይ እጅግ በርከት ያለ ያለቀለት የጎል እድሎችን በመፍጠር ቀዳሚ ተጫዋቾች ናቸው። እነሱን ለማቆም የተቃራኒ ቡድን ሁሌም የተከላካይ ተጫዋቾች ሌሎችን ክለቦችም ከሚገጥሙበት አርሰናል ጨዋታ ላይ በእጥፍ እየጨመሩ ሜዳም የሚገቡበት ነው። ሳካ በቀኝ ክንፍ እንግዲህ እግሩ ላይ ኳስ እንግዲህ ሲገባ ወይም ደግሞ አንድ ሁለት ተጫዋቾችን ቀንሶ ከጠባብ ስፍራዎች በመውጣት የጎል እድሎችን ይፈጥራል። ኳሶችንም እንግዲህ ወደ ጥሩ ክልል cross ያደርጋል። እሱ የሚጥላቸው ኳሶች ደግሞ sharp ሆነው ወደ ጎል የሚቀይር አጥቂ ያስፈልጋቸዋል። እንደ አሌክዛንደር ኢሳክ፣ ቪክተር ዮኬሬሽ ያሉ አጥቂዎች ቡድናቸው ውስጥ ያስፈልጋቸዋል። ለምን ካልከኝ በግራም በቀኝም ክንፍ የሚጣሉ ተሻጋሪ ኳሶችን በአግባቡ ወደ ውጤት መቀየር የሚችሉ ተጫዋቾች ናቸው። አሌክዛንደር ኢሳክ ወይም ቪክተር ዮኬሬሽ አንድ አጥቂ ማሟላት ያለበትን ሁሉ ነገር ያሟሉ የፊት መስመር ተጫዋቾች ናቸው። በአካላዊ ብቃታቸውም እንግዲህ ተክለሰውነት ላይም የአየር ላይ ኳስ የመጠቀም ብቃታቸው ጥሩ ነው። አሌክዛንደር ኢሳክ ሊጉ ላይ ልምድ ያለው አጥቂ ነው። ሊጉን በመልመድም ጊዜ አያስፈልገውም። እሱ የተቃራኒ ቡድን ተከላካዮችን በቀላሉ ሊያቆሙት አይችሉም። ቪክተር ዮከርሽም በቻምፒየንስ ሊግም ሆነ በሚጫወትበት ሊግም እንግዲህ ብቃቱን ተመልክተናል። ጥያቄው ስፖርቲንግ ሊዝበን በዚህ የዝውውር መስኮት አጥቂውን ይለቀዋል ወይ ነው። ቪክተር ዮኬሬሽን ካላገኘ አርሰናል የግድ የአሌክዛንደር ኢሳክን ፊርማ ማግኘት ከቻለ አሁን ባለው የአርሰናል ስብስብ ውስጥ ውጤታማ መሆን ይችላሉ። ኢሳክ ትክክለኛው አርሰናል የሚስማማ ተጫዋች ይመስለኛል ሲል ነው ማይካ ሪቻርድስ አርሰናል ኢሳክን አሊያም ደግሞ ዮከርሽን እንዲያስፈርም ምክሩን የለገሰው። ዊሊያም ሳሊባ ይናገራል። በህይወቴ ከወሰንኳቸው ውሳኔዎች አንዱ ለአርሰናል የፈረምኩበት ትልቁ እለቴ ነው። አሁንም ድረስ ዊሊያም ሳሊባ ከብዙ ክለቦች ጋር በዝውውር ረገድ ስሙ በሰፊው እየተነሳ ቢሆንም ነገር ግን በክለቡ የመቆየት ፍላጎት እንዳለው ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድን ደግሞ እንመልከት። እኔ በማልፈልገው መንገድ ልትለብስ ትችላለህ፣ ነገር ግን የጋርናቾና የማርከስ ራሽፎርድ ጉዳይ እንደዚህ አይነት የዲሲፕሊን ጉዳይ አይደለም። እነርሱን ከጨዋታ ውጭ ያደረግኩት በልምምድና በጨዋታ ላይ የተመለከትኳቸው አንዳንድ ጥቃቅን ነገሮች ላይ ተነስቼ ነው ሲል አሰልጣኝ ሩበን አሞሪም ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። ሩበን አሞሪም ይቀጥልና ከአርሰናል ጋር ስንጫወት የመጀመሪያው አጋማሽ ጥሩ ነበርን፣ ነገር ግን ተጫዋቾቼ ጨዋታውን እናሸንፋለን ብሎ አላሰቡም ነበር። ዛሬ ግን የተለየውን ቡድን አይቻለው። ይህ ተነሳሽነት የጨዋታውን ውጤትም ለውጦታል ሲል ነው ሩበን አሞሪም የተናገረው። ማንቸስተር ዩናይትድ ወደ እንግዲህ ኢቲሃድ አቅንቶ የፔፕ ጋርዲዮላን ቡድን እንግዲህ እንደ ትናንትናው ጨዋታን ለመቆጣጠር ሲሞክር ከረጅም ጊዜያት በኋላ ለመጀመሪያ ጊዜ ነው። በዚህም ከስንት ጊዜያት በኋላ ከሲቲ ጋር እንግዲህ አንገት ለአንገት የተፋጠጠ ቡድን ተመልክተናል በትናንትናው ጨዋታ። ለዚህም ይመስላል የትናንትናው ድል ለየት ያለ የደርቢ ድል ያደረገው በተለይም ለማንቸስተር ዩናይትድ ደጋፊዎች። ማንቸስተር ዩናይትድ ካለፉት ዓመታት አንጻር እንግዲህ እየተሻሻለ ማንነት ያለው ቡድን እየተመለከተ ይገኛል። አሁን ላይ በጥቂት ጨዋታዎችም ቢሆን እንግዲህ ገምግሞ መጨረስም ባይቻል ጥሩ ነገሮችን ግን በቅርብ ጨዋታዎች ላይ እየተመለከተ ይገኛል። አሰልጣኝ ሩበን አሞሪምም ቡድኑን በትክክል ለመስራትም እንግዲህ ጥሩ ጥሩ ተጫዋቾች እንደሚያስፈልጉትም ያምናል። ከኳስ ውጪ የማንቸስተር ሲቲ በጨዋታው ላይ እንግዲህ ወደ 0.91 xG ወይም ደግሞ አሁን አሁን የመጡ ቁጥራዊ መለኪያዎች ናቸው expected goals የምንላቸውና 0.91 xG ዎችን ብቻ እንዲፈጥሩ ተገደው ነበር ማንቸስተር ሲቲዎች በጨዋታው ላይ። 0.29 xG ደግሞ ከክፍት ጨዋታ የተገኘ ነበር። እንግዲህ አሁን ላይ ማንቸስተር ዩናይትድ ከኳስ ውጭ የነበረው ቅርጽን ስንመለከት ከጨዋታው መጀመር አንስቶ ሩበን አሞሪም በስፖርቲንግ ሊዝበን የሚታወቅበትን 5-2-3 ከኳስ ውጭ አቋቋምን ይጠቀማል። ከሜሰን ማውንት መጎዳት በፊት ብሩኖ በ double pivot ከማኑኤል ኡጋርቴ ጋር በመሀል ሜዳው ላይ ተጣምሮ ነበር። በዚህም ማውንት እስኪወጣ ድረስ የነበረው ሚና እንግዲህ ሰፊ area ዎችን በመሄድ ማዝራዊን ከዶኩና ከኑኔስ የቁጥር ብልጫ እንዳይወሰድበት ሲያግዘውም ነበር። እቅዱም ሰርቶ በተለይም ደግሞ በማዝራዊ የመከላከል ብቃት ብቻውን ሆኖ ዶኩን መቆጣጠር ችሎ ነበር። በዚህም ከዶኩ ጋር ከዘጠኝ tackle ኦች ስድስቱን ማሸነፍ ችሏል ኑሳየር ማዝራዊ። ሜሰን ማውንት በጉዳት ምክንያት ከሜዳ ይውጣ እንጂ ከዛ በኋላ ማንቸስተር ዩናይትዶች እቅዳቸውን አልቀየሩም። ከፊት ያሉት አምስት ተጫዋቾች የመሀሉን የሜዳ ክፍል ላይ አጥብበው ይቆማሉ። በዚህም ደግሞ የሲቲን መሀል ለመሀልም ኳስን progress የማድረግ እድልን ዘግተውባቸው ነበር። በዚህ ምክንያት ሲቲዎች በተደጋጋሚ እንግዲህ የተለየ ነገር ይፈልጉ ነበር። ማቲያስ ኑኔስም ኳሶችን እንግዲህ ሲገለብጥ ተመልክተነዋል። ከዛ በተጨማሪ ኳሱን እንግዲህ ኑኔስ ጋር እንግዲህ እንደደረሰ ኑሳየር ማዝራዊና ኮቢ ማይኑ የቀኝ የሜዳውን ክፍልም ሲሸፍኑ እንዲሁ ተመልክተናል። ማኑኤል ኡጋርቴ ደግሞ ከተከላካዮች ፊት ለፊት ሲቆምም ነበር በትናንትናው ጨዋታ ላይ። ማንቸስተር ሲቲዎች በየትኛውም አጋጣሚ ረጅም ኳሶችን ለአጥቂያቸው ሃላንድ በኤደርሰን አማካኝነት በሚጥሉበት ወቅትም ወይም ደግሞ በመስመሮች መካከል ኳሶችን በማሳለፍ በሚሞክሩበት ወቅት ሶስቱ የማንቸስተር ዩናይትድ የመሀል ተከላካዮች ስራቸውን ሲሰሩም ተመልክተናል። የአየር ላይ ኳሶችን በማሸነፍና እንዲሁም ለፊል ፎደን እና ለኬቨን ደብሮይን የሚሰጡ ኳሶችንም ከመስመራቸው በመውጣት በማቋረጥ ጥሩ ምሽትን ትናንትና ማሳለፍ ችለዋል። ማንቸስተር ዩናይትድ በትናንትናው ጨዋታ እንግዲህ ብዙ ግንኙነቶችን አሸንፏል። በተለይም ደግሞ የአየር ላይ ኳስ በ active እና በነቃ መልኩ የተከላካይ መስመሩ በትናንትናው ጥምረት ላይ ጥሩ ነገሮችን ሰርቷል ብሎ ማንሳት ይቻላል። እንዲሁም ማንቸስተር ዩናይትድ በአብዛኛው የጨዋታ ክፍል ፕሬስ እንግዲህ አላደረጉም። ነገር ግን በጨዋታው አንዳንድ ቅጽበቶች ፈጣን የሆኑ እንቅስቃሴዎችን ሲያደርጉ ነበር። በተለይ ሲቲዎች goal kick ኦችን በሚያገኙበት ወቅት ማንቸስተር ዩናይትዶች ወደ ላይኛው የሜዳ ክፍል በመውጣት አንድ ለአንድ ጫናዎችን በማሳደር ሲቲን በረጃጅሞቹ ኳስ እንዲመቱ ለማስገደድም፣ በዚህም ደግሞ በረጃጅሞቹ ደሊት እና ማጓየርም የአየር ኳሶችን ሲያሸንፉም እንዲሁ ትናንትና ተመልክተናል። ሌላኛው ደግሞ ኳስ በሚይዙበት አጋጣሚ ነው። ዩናይትድ ኳሱን እንግዲህ ከኋላ መስርቶ ለመጫወት በሚሞክርበት ሰዓት በተደጋጋሚ አንድ ነገርን ሲያደርግ እንዲሁ ተመልክተነው ነበር። ኳስ ወደ አንድ ቦታ መጫወት፣ የተቃራኒ ፕረስን ወደ አንድ ቦታ በመሳብ ኳሱን ወደ ተቃራኒ የሜዳ ክፍል ይገለብጡት ነበር። በተለይም ከግራ ወደ ቀኝ ትናንትና ሲገለብጡ በደንብ ተመልክተናል። ማኑኤል ኡጋርቴ በትናንትናው እለት የነበረው መረጋጋት እንዲሁ ደግሞ ከተጨናነቁ ቦታዎችም በቀላሉ አንድን እንግዲህ ወጥቶ ሲረዳቸውም እንዲሁ ተመልክተናል። ከተገለበጠው ኳስ በኋላ ማዝራዊ፣ አማድ እና ኮቢ ማይኑ በጋራ በመሆን እንግዲህ quick progress ም ሲያደርጉ ከኳሱ ጋር ተመልክተናል በትናንትናው ጨዋታ ላይ። ሌላኛው አጋጣሚ ማንቸስተር ዩናይትዶች እንግዲህ ወደ አንደኛው የሜዳ ክፍል በቁጥር በዛ ብለው በመጠጋት ወደ ቀኝ ማለት ነው በግራ wing back ላይ እንግዲህ ሲጫወት የነበረው ዲዬጎ ዳሎ space እንዲያገኝና space እንዲያገኝ በማድረግ ወዲያውኑ ኳሱን እንግዲህ ለእርሱ ይገለብጡለት እንደነበርም እንዲሁ ተመልክተናል። በሁለተኛው አጋማሽ የማንቸስተር ሲቲ ከኳስ ውጭ intensity ቀንሶ ነበር ከመጀመሪያው አጋማሽ አንጻር። በዚህ ምክንያት ማንቸስተር ዩናይትድ ሰፋ ያለ የሜዳ ክፍልን አግኝቶ ነበር ለመጫወት፣ እንዲሁ ኳሱን መቆጣጠርም ችለው ነበር። እንደተለመደው ሩበን አሞሪም ከመጣ ጀምሮ በማንቸስተር ዩናይትድ block መሀል ላይ እንግዲህ መሀል ለመሀል ላይ ወይም ደግሞ በመስመሮች መካከል ከመጫወት ይልቅ እንግዲህ በሱ ዙሪያ ኳሶችን ማንሸራሸር ይመርጣል። ነገር ግን የሩበን አሞሪም approach ከስፖርቲንግ ሊዝበን የተለየ ነው። እዛ ሳለ በ block ኦች መካከል እንግዲህ መጫወትን ይመርጣል። እንዲሁም ደግሞ በመስመሮች መካከል ነው መጫወትን የሚመርጠው። ማንቸስተር ዩናይትድ ሁለተኛው አጋማሽ እንደተጀመረ እንግዲህ ወይም ደግሞ እንደተቆጣጠረ ትልቁ ማስረጃ የመጀመሪያው ኢላማ የጠበቀውን ሙከራ በአማድ አማካኝነት ነው ማድረግ የቻለው። ረጅም ደቂቃዎች ወስዶባቸዋል ማንቸስተር ትላንትና እንግዲህ የመጀመሪያ on target ሙከራቸውን ለማድረግ የጭንቅላት ኳሱን የሞከረበት አጋጣሚ ነበር። ከኳሱ ከሞከሩት በፊት ከ2 ደቂቃ በላይ ኳሱ እንግዲህ ማንቸስተር ዩናይትድ እግር ስር እንደነበር ተመልክተናል። ሙከራው የተደረገው 62ኛው ደቂቃ ነው። ነገር ግን ከ59ኛው ደቂቃ ጀምሮ ማንቸስተር ዩናይትዶች ያንን ኳስ ሲቀባበሉት ነበር። 62ኛው ደቂቃ ላይ ኳሱ ተሞክሮ ወደ ውጭ እስኪወጣ ድረስ። ይህም የአሞሪም እንግዲህ አንድ ነገር ያመለክታል። የተፈጠረውን የቁጥር ብልጫ እንዲሁም ደግሞ overloaded side ም ፈጣን የሆኑ አንድ ሁለት ጥምረቶችን ይፈልጋል ማለት ነው። በዛ ቦታ ላይም ጥሩ ነገሮችን ሲያደርግ እንዲሁ ተመልክተናል። ጨዋታን ስትቆጣጠር እድሎች ይመጣሉ። እናም ከብሩኖ አንድ ለአንድ ግንኙነት መሳት በኋላ ማንቸስተር ዩናይትድ ከዛ ጨዋታ የሆነ ነገር እንደሚያገኝ በርካቶች ግምቶቻቸውን ሲሰጡ ነበር። ብሩኖ ፈርናንዴዝ እንግዲህ ከኤደርሰን ሞራይስ ጋር አንድ ለአንድ የተገናኘበትን አጋጣሚ እናስታውሳለን። የተፈጠረውም እንደዛ ነው። አማድ ዲያሎ የጨዋታው የትኩረት መሀል የሆነውን አንድ ፔናልቲ ያስገኘ። ከዛም በጨዋታው መገባደጃ ደቂቃዎች ላይ በድንቅ ሁኔታ ሊሳንድሮ ማርቲኔዝ ያሻገረለትን ኳስ ደግሞ ከመረብ ጋር አገናኘ። ለዩናይትድ ጨዋታውንም ድል እንዲያደርግ ረድቶታል። እሱ እንዳለን ግን አማድ ዲያሎ ያንን በሲቲ ተከላካዮች መካከል ያለን space አይቶ ሩጫውን ያደረገበት መንገድም በርካቶች አሁን ላይ እያደነቁት ይገኛሉ። የትላንትናው የጨዋታ ኮከብም የተባለው እንዲሁ አማድ ዲያሎ ነው። ሩበን አሞሪም ቡድኑን ከተቀበለ ጀምሮ ደግሞ ያሉት rating ኦቹ እጅግ ትልቅ ቁጥሮች እንደሆኑ እየተመለከትን እንገኛለን። ተደጋጋሚ ጨዋታዎች ላይም የጎል አስተዋጽኦችን እያደረገ ይገኛል። ባለፉት 9 ጨዋታዎች 10 የግብ ተሳትፎችንም እንዲሁ ማድረግ ችሏል አማድ ዲያሎ። ሪያል ማድሪድን እንመልከት። ኪሊያን ምባፔ በኢንተርኮንቲኔንታል ዋንጫ የፍጻሜ ጨዋታ ላይ ሊጫወት የሚችልበት እድል አለ ተብሏል። ይሁን እንጂ ጨዋታውን በቋሚነት ይጀምራል ተብሎ ግን አይጠበቅም። በዚህ ሳምንት አጋማሽ ዕለተ ረቡዕ ላይ እንግዲህ በኢንተርኮንቲኔንታል ዋንጫ ጨዋታቸውን ያደርጋሉ። ከቶኒ ክሮስ ስንብት ጋር በተያያዘ መሀል ሜዳው ላይ እንግዲህ በግልጽ የሚታይ ክፍተት አለ በሪያል ማድሪድ በኩል። በተከላካይ ስፍራ ላይ በቦታው ተፈጥሯዊ የሆነ ተጫዋች አለማግኘት ወይም ደግሞ ጉዳት ደግሞ ሊባል ይችላል። እንደ ኤደር ሚሊታው፣ ዳቪድ አላባ፣ ዳኒ ካርቫሃል የመሳሰሉ ወሳኝ ተጫዋቾች የሉም።
በአጥቂ ስፍራ ላይም የ combination ችግር እንዲሁ እየተመለከትን እንገኛለን። ወይም ተፈጥሯዊ 9 ቁጥር ማጣት፣ ከሁሉም በላይ ደግሞ በየጨዋታው እንግዲህ እየተሰሙ ያሉት ከተከላካይ እስከ አጥቂ ተደራራቢ የተጫዋቾች ጉዳት የመሳሰሉ ሪያል ማድሪድ ዘንድሮ አቋም እንዲወርድ ያደረጉ ምክንያቶች ናቸው። በተቃራኒው ዣቪ ሄርናንዴዝ በአሰልጣኝነት ወንበሩን አሰናብቶ ሃንስ ፍሊክን የቀጠረው የምንጊዜም እንግዲህ የሪያል ማድሪድ ተፎካካሪ የሆነው ባርሴሎና season ኡን አስፈሪ በሚመስል የአጨዋወት ቅርጽ እና ወጥነት ነበር ለመጀመር የቻለው። አልፎም በቻምፒየንስ ሊግም ባየር ሙኒክ ላይ እና በኤል ክላሲኮ ሪያል ማድሪድ ላይም 4-4 ግቦችን እንዲሁ በማስቆጠር ቡድኑ በዚህ season ማንም እንደማያቆመውና የአምናው የዣቪ ቡድን ላይ ሲታዩ የነበሩ ስህተቶችን አርሞና ተሻሽሎ እንደመጣ ብዙዎች ሲያዩና ሲገነዘቡ ቆይተዋል። አልፎ ተርፎም ከላሊጋው አልፎ ይህ ቡድን የቻምፒየንስ ሊጉንም ለማንሳት ከፍተኛ ግምት ከተሰጣቸው ክለቦች መካከል ቁንጮ ላይ ተቀምጦ ተመልክተነዋል። ነገር ግን አሁን ላይ በተለይም ባለፉት ስድስት የላሊጋ ጨዋታዎች ላይ ነገሮች የተገላቢጦሽ ሆኖባቸዋል። ሪያል ማድሪድ ከችግሮቹ ጋር እየተፋለመ እንግዲህ ስራን እየሰራ ባለበት በዚህ ወቅት እስካሁን በሊጉ ሽንፈት ያስተናገደው በሁለት ጨዋታዎች ብቻ ነው፣ በባርሴሎናና በአትሌቲክ ቢልባኦ። በተቃራኒው ጥሩ season እያሳለፈ የነበረው እንዲሁ ባርሴሎና ባለፉት ስድስት ጨዋታዎች ጥሩ ነገሮችን ማሳየት አልቻለም። በላሊጋው እንግዲህ የተለያዩ ነገሮች እየገጠሙት ይገኛሉ። 18ኛ ሳምንት የላሊጋ መርሃ ግብር ጨዋታ ድረስ በአራት ጨዋታዎች ሽንፈት አስተናግዷል። በኦሳሱና፣ በሪያል ሶሴዳድ፣ በላስ ፓልማስ እና በሌጋኔስ ሽንፈት እንደገጠመው ነው የተገለጸው። የኢንተርኮንቲኔንታል ካፕ ፍጻሜ ጨዋታ ለእኛ ጠቃሚ ነው። እዚህ የምንጫወተው በእንደዚህ አይነት ግጥሚያዎች ላይ መገኘት ስለሚገባን ነው። ይህንን ዋንጫ ማሸነፍ እንዳለብን እናውቃለን። እናም ለማሸነፍ ወደ ኳታር እንሄዳለን ያለው ደግሞ ፈረንሳዊው ኤድዋርዶ ካማቪንጋ ነው። ውድ ቤተሰቦቻችን፣ አሁን ደግሞ የአውሮፓ ታላላቅ ሊጎች የዚህ ሳምንት ጨዋታ ውጤቶችንና ቁጥራዊ መረጃዎችን እንዳስ። የዚህ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ የ16ኛ ሳምንት ጨዋታዎች ተደርገው መጠናቀቃቸውን እናስታውሳለን። አንድ ጨዋታም እንግዲህ ዛሬ ምሽት እንደሚደረግ ይታወቃል። ከዛ ጨዋታ ውጭ ግን ሌሎቹ ቡድኖች ጨዋታቸውን አድርገዋል። 16ኛ ሳምንት መርሃ ግብራቸውን ሁሉም አድርገው ተመልክተናል። ዛሬ እንግዲህ ብሬንትፈርድ ጨዋታውን የሚያደርግ ይሆናል። ከዌስትሃም ዩናይትድ ጋር ነው ዛሬ ምሽት ጨዋታውን የሚያደርገው። ከዛ ውጭ ግን ሁሉም ጨዋታዎች የዚህ ሳምንት መርሃ ግብሮች መደረጋቸውን ነው የተመለከትነው። እንግዲህ ከ16ኛው ሳምንት በኋላ የተለያዩ ውጤቶችን ተመልክተናል። ሊቨርፑል በዚህ ሳምንት ያደረገውን ጨዋታ በአቻ ውጤት ነው ያጠናቀቀው። እንዲሁ ባለፈውም በአቻ ውጤት ማጠናቀቁን እናስታውሳለን። በዚህ ሳምንት ያደረገውን መርሃ ግብር አንድ ተጫዋች በቀይ ካርድ ቢወጣበትም ነገር ግን እጅግ ድንቅ ፉክክርን አድርጎ ጨዋታውን ተቆጣጥሮ ለበርከት ላሉ ደቂቃዎች ነው ጨዋታውን ተቆጣጥሮ በአቻ ውጤት ያጠናቀቀው። ከሁለት ጊዜ ነው ከመመራት ተነስተው አቻ መውጣት የቻሉት። የሊጉ አስደናቂ ቡድን እየሆነ የሚገኘው ቸልሲ ትላንትም አሸንፏል። ስድስት ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎችን ሲያሸንፍ ነው። ትላንትናም እንዲሁ ድል ቀንቶታል። አርሰናል በዚህ ሳምንት ነጥብ ጥሏል። ማንቸስተር ሲቲም ትላንትና በማንቸስተር ዩናይትድ ሽንፈት የገጠመው ቡድን ሆኗል። የተለያዩ ውጤቶች ተመዝግበዋል። የደረጃ ሰንጠረዡን ስንመለከት ሊቨርፑሎች 15 ጨዋታዎችን ያደረጉት ከሌሎች ቡድኖች አንድ ዝቅ ያለ ጨዋታን ያደረጉት ምክንያቱም በመርሲሳይድ ደርቢ ከኤቨርተን ጋር የሚደረገው ጨዋታ መራዘሙን ተከትሎ ነው። በቀጣይ ጨዋታቸውን ያደርጋሉ። 15 ጨዋታዎችን አድርገው በሰበሰቡት 36 ነጥቦች በአንደኛ ደረጃነት ተቀምጠዋል። የኤንዞ ማሬስካው ቸልሲ በ34 ነጥቦች 16 ጨዋታዎችን አድርጓል። ከሊቨርፑል አንድ ከፍ ያለ ጨዋታን ማድረግ ችሏል። ነገር ግን በ34 ነጥቦች በ2 ነጥብ ብቻ አንሶ ሁለተኛ ደረጃ ላይ የተቀመጠ ቡድን ሆኗል። አርሰናል በ30 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። እንግዲህ በአርሰናልና በሊጉ መሪ ሊቨርፑል መካከል አሁን የ6 ነጥብ ልዩነት አለ። አንዱን ጨዋታ የሚያሸንፍ ከሆነ የ9 ነጥብ ልዩነት በመካከላቸው የሚኖር ይሆናል ማለት ነው። አርሰናል ግን ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት አሁንም በአስደናቂ ግስጋሴው ቀጥሏል። Top four ውስጥ ገብተዋል። አራተኛ ደረጃ ላይ ነው የተቀመጠው፣ 28 ነጥቦችን መሰብሰብ ችሏል። የማንቸስተር ሲቲ ደግሞ አሁን ላይ 16 ጨዋታዎችን አድርጎ በሰበሰባቸው 27 ነጥቦች አምስተኛ ደረጃ ላይ የተቀመጠው። ከሊጉ መሪ ሊቨርፑል የ9 ነጥብ ልዩነት አላቸው አሁን ላይ። ሊቨርፑል ደግሞ አንዱን ቀሪ ጨዋታ ማሸነፍ የሚችል ከሆነ የ12 ነጥቦች ልዩነት በመካከላቸው ይኖራል ማለት ነው። የኡናይ ኤሚሪ አስቶን ቪላ ትላንትና እንግዲህ ሽንፈት ገጥሞታል። በዚህ ሳምንት ያደረገውን ጨዋታ በ25 ነጥቦች ግን ስድስተኛ ደረጃ የተቀመጠ ነው። ቦርንመስ ሰባተኛ ነው። ፉልሃም ስምንተኛ፣ ብራይተን ዘጠነኛ ደረጃ ላይ ተቀምጧል። የአንጌ ፖስቴኮግሉ ቶትንሃም በ23 ነጥቦች 10ኛ ነው። እንዲሁም ማንቸስተር ዩናይትድ በ22 ነጥቦች 13ኛ ደረጃ ላይ ተቀምጧል። አሁን ላይ ከሰባተኛው ወይም ደግሞ ከስድስተኛው አስቶን ቪላ እስከ 13ኛ ደረጃ ላይ እስከተቀመጠው ማንቸስተር ዩናይትድ ያለው የነጥብ ልዩነት ሶስት ብቻ ነው። ማንቸስተር ዩናይትድ እንግዲህ ጨዋታውን በቀጣይ የሚያሸንፍ ከሆነ 25 ነጥቦች ስድስተኛ ደረጃ ከተቀመጠው አስቶን ቪላ እኩል 25 ነጥቦች ላይ መድረስ ይችላል እና በጣም የነጥብ መቀራረቦች አሉ። በተለይ ስድስተኛ ደረጃ ካለው አስቶን ቪላ እስከ 13ኛ ደረጃ ከተቀመጠው ማንቸስተር ዩናይትድ ጋር እንግዲህ የትንሽ ነጥብ ልዩነት ብቻ በመካከላቸው ይገኛል።
ኢፕስዊች ታውን በ12፣ ወልቨርሃምፕተን ወንደረርስ በ9ና ሳውዝሃምፕተን በ5 የመጨረሻዎቹ ደረጃ ላይ የተቀመጡ ቡድኖች ናቸው። በተወዳጁ የእንግሊዝ ፕሪምየር ሊግ 16 ሳምንታት በተጓዘው የእንግሊዝ ፕሪምየር ሊግ የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ኤርሊንግ ብሮት ሃላንድ ነው ከማንቸስተር ሲቲ 13 ግቦች ያሉት። የሊቨርፑሉ መሐመድ ሳላህም በተመሳሳይ 13 ግቦችን በማስቆጠር እኩል በአንደኝነት ተቀምጧል። ኮል ፓልመር ከቸልሲ በ11 ግቦች ይከተላቸዋል። ብሪያን ምቤሞ እና ክሪስ ውድ 10 10 ግቦችን ያስቆጠሩ ተጫዋቾች ናቸው። እነዚህ ናቸው ከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙት። የአሲስቱን ደረጃ ቡካዮ ሳካ ከአርሰናል 10 አሲስቶች በማድረግ በአንደኝነት ተቀምጧል። ሳላህ በ9 አሲስቶች ሁለተኛ ነው። አማድ ዲያሎ ከማንቸስተር ዩናይትድ እና አንቶኒ ሮቢንሰን ከፉልሃም፣ ኮል ፓልመር ከቸልሲ፣ ሶን ሂዩንግሚን ከቶትንሃም እነዚህ ስድስት ስድስት አሲስቶችን በፕሪሚየር ሊጉ ማድረግ የቻሉ ተጫዋቾች ናቸው። የስፓኒሽ ላሊጋን ደግሞ እንመልከት። በስፓኒሽ ላሊጋ የደረጃ ሰንጠረዡን እየመራ የሚገኘው ባርሰሎና ነው። ያለፉትን አምስት ጨዋታዎች አንዱን ብቻ ነው ባርሴሎና ማሸነፍ የቻለው። በሁለት ጨዋታዎች ሽንፈት ገጥሞታል። በሁለት ጨዋታዎች አቻ ነው የወጣው። አንድ ጨዋታ አሸንፏል። ባለፉት አምስት ጨዋታዎች 18 ሳምንታት በተጓዘው የስፓኒሽ ላሊጋ ባርሴሎና 38 ነጥቦችን ሰብስቦ በአንደኛ ደረጃነት ተቀምጧል። አትሌቲኮ ማድሪድ ከባርሴሎና አንድ ዝቅ ያለ ጨዋታ ነው ያደረገው፣ ማለትም 17 ጨዋታ ነው ያደረገው። አንድ ቀሪ ጨዋታ ይኖረዋል። ነገር ግን በነጥብ ከባርሴሎና እኩል ነው፣ 38 ነጥቦችን አግኝቷል። የሁለቱ የሪያል ማድሪድ እና የባርሴሎና እንግዲህ ሰሞንኛ እንግዲህ ሪያል ማድሪድ አንደኛ መሆን የሚችልበትን አጋጣሚዎች ሳገኝ ጨዋታውን ሳያሸንፍ ይቀራል፣ ወይ አቻ ይወጣል ወይ ደግሞ ሲሸነፍ ተመልክተነዋል። ባርሴሎናዎች ደግሞ ጨዋታውን አሸንፈው ነጥባቸውን ያሰፋሉ ተብሎ ሲጠበቅ ተመሳሳይ አይነት ነገር ሲገጥማቸው እንመለከታለን እና የባርሴሎናና የሪያል ማድሪድን ፉክክር እየተመለከትን ወይ አንዳቸው ነጥብ ጣሉ፣ አንዳቸው ተሸነፉ እያለን በመሀል ግን የዲየጎ ሲሞኔ አትሌቲኮ ማድሪድ ያለፉትን ተከታታይ ጨዋታዎች አሸንፎ እንግዲህ አሁን ላይ የሊጉ መሪ መሆን የሚያስችል አጋጣሚን አግኝቷል። አንድ ቀሪ ጨዋታ አለው። ከባርሴሎና እኩል ከአንደኛው እኩል በነጥብ 38 እኩል ናቸው እና ጨዋታውን የሚያሸንፍ የሚችል ከሆነ ነጥቡን ወደ 41 ከፍ አድርጎ በአንደኛ ደረጃነት ብቻውን መቀመጥ የሚችልበት አጋጣሚን አግኝቷል እና አትሌቲኮ ማድሪድ አሁን ላይ እየመጣ ይገኛል። ሪያል ማድሪድም በእርግጥ አንድ ቀሪ ጨዋታ አለው፣ ነገር ግን 37 ነጥቦችን ነው መሰብሰብ የቻለው፣ ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ቢልባኦ አራተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ኤስፓኞል በ14፣ ቫያዶሊድ በ12 እና ቫሌንሲያ በ10 ከ18ኛ እስከ 20ኛ ደረጃ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የባርሴሎናው ሮበርት ሌቫንዶስኪ ነው። 16 ግቦችን አስቆጥሯል። የባርሴሎናው ራፊኒሃ 11 ግቦችን በማስቆጠር ሁለተኛ ነው። አንቴ ቡዲሚር ከኦሳሱና 10 ግቦች ያሉት፣ ኪሊያን ምባፔ ከሪያል ማድሪድ 9፣ ቪኒሲዮስ ጁኒየር ከሪያል ማድሪድ 8 ግቦችን በማስቆጠር ደግሞ ተከታትለው መቀመጥ ችለዋል። የአሲስቱንም ደረጃ የባርሴሎናው ላሚን ያማል በ9 አሲስቶች ይመራዋል። የባርሴሎናው ራፊኒሃ 6 አሲስቶች በማድረግ ሁለተኛ ነው። አሌክስ ቤይና ከቪያሪያል፣ ብሪያን ዛራጎዛ ከኦሳሱና፣ ኦስካር ሚንጉዌዛ ከሴልታ ቪጎ እና ቪኒ ጁኒየር ከሪያል ማድሪድ ደግሞ አምስት አምስት አሲስቶችን በማድረግ ከእነዚህ ተጫዋቾች ቀጥሎ የተቀመጡ ተጫዋቾች ሆነዋል። የጀርመን ቡንደስሊጋም የዚህ ሳምንት ጨዋታዎች ቀጥለው ተደርገዋል። 14ኛ ሳምንት ላይ ደርሷል። የጀርመን ቡንደስሊጋ በዚህ ሳምንት ለመጀመሪያ ጊዜ ባየር ሙኒክ በአመቱ ሽንፈት ገጥሞታል። በዚህ ሳምንት ያደረገውን ጨዋታ እንደተሸነፈ ተመልክተናል። የአምናው ሻምፒየን ባየር ሌቨርኩሰን ሁለተኛ ደረጃ ላይ ከፍ ብሏል። የአራት ነጥቦች ልዩነት ብቻ ሆኗል ከመሪው ባየር ሙኒክ ጋር ያላቸው የነጥብ ልዩነት። በዚህ ሳምንት ያደረጉትን ጨዋታ አሸንፈዋል ባየር ሌቨርኩዘኖች። 14 ሳምንታት በተጓዘው የጀርመን ቡንደስሊጋ 33 ነጥቦችን መሰብሰብ የቻለው ባየር ሙኒክ አንደኛ ነው። ባየር ሌቨርኩዘን በ29 ነጥቦች ሁለተኛ ደረጃ ተቀምጧል። አይንትራክት ፍራንክፈርት እና አርቢ ላይፕዚግ 27 27 ነጥቦችን ይዘው ሶስትና አራተኛ ደረጃ ላይ ሲቀመጡ፣ ቦሩሲያ ዶርትመንድ ያለፉትን ሶስት ጨዋታዎች አቻ ያጠናቀቀው ዶርትመንድ ስምንተኛ ደረጃ ላይ የተቀመጠው 22 ነጥቦችን በመሰብሰብ። የደረጃ ሰንጠረዡ ግርጌ ላይ ሄዲኒሃም፣ ሆልስቲን እና ቦሃም በ10፣ በ5 እና በ3 ነጥቦች የመጨረሻዎቹን ሶስት ደረጃዎች የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ሃሪ ኬን በ14 ግቦች ይመራል። ኦማር ማርሙሽ ከአይንትራክት ፍራንክፈርት 13 ግቦች አሉት። ጆናታን ቡርካት 10 ግቦችን ከማይንዝ አስቆጥሯል። ቲም ከቦሩሲያ ሞንቸግላድባ 9፣ ጀማል ሙሲያላ ከባየር ሙኒክ 8 ግቦችን ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ኦማር ማርሙሽ ከአይንትራክት ፍራንክፈርት በሰባት ይመሯል። ቪንቼንዞ ግሪፎ ከፍራይበርግ ተመሳሳይ ሰባት አሲስቶችን አድርጓል። ማርቪን ዱርካት ከዛ በተጨማሪ ሙሐመድ አሙራ ስድስት ስድስት አሲስቶች አላቸው። ግራኒት ዣካ ከባየር ሌቨርኩሰን፣ ሃሪ ኬን ከባየር ሙኒክ እና ሚቼል ዋይዘር ከቨርደር ብሬመን አምስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው።
ትልቅ ፉክክር እየተመለከትንበት በሚገኘው የጣሊያን ሴሪኤ የጃምፔሮ ጋስፔሪኒው አታላንታ ያለፉትን ዘጠኝ ጨዋታዎች በሊጋቸው በተከታታይ ማሸነፍ ችለዋል። 37 ነጥቦችን ይዘው 16ኛው ሳምንት ላይ በአንደኝነት ተቀምጠዋል። ናፖሊ በሁለት ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠ ቡድን ሆኗል። እንግዲህ ኢንተር ሚላን ሁለት ቀሪ ጨዋታዎች ያሉት 31 ነጥቦችን ሰብስበዋል። እነዚህን ሁለት ጨዋታዎች ማሸነፍ የሚችል ከሆነ ነጥቡን ከሊጉ መሪ አታላንታ እኩል 37 ማድረስ ይችላል። ፊዮረንቲናም እንዲሁ አንድ ቀሪ ጨዋታ እያለው በ31 ነጥብ አራተኛ ደረጃ ላይ ተቀምጧል። ላትሲዮ እንግዲህ አሁን ላይ ሁለት ቀሪ ጨዋታዎች ያሉት ሌላኛው ቡድን ነው። 31 ነጥቦችን መሰብሰብ ችሏል። ዩቬንቱስ ስድስተኛ ደረጃ ላይ ተቀምጧል በ28 ነጥቦች። ኤሲ ሚላን በ23 ነጥቦች ስምንተኛ ደረጃ የተቀመጠ ቡድን ነው። ትናንትናም ሽንፈት የገጠመው ሮማ በ16 ነጥቦች 12ተኛ ነው የሚገኘው። የመጨረሻው ደረጃ ላይ ደግሞ ካግሊያሪ በ14፣ ሞንዛ በ10 እና ቬኔዚያ በ10 የመጨረሻዎቹ ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የአታላንታው ማቴዎ ሬቴጊው 12 ጎሎችን በማስቆጠር አንደኛ ነው። የኢንተር ሚላኑ ማርከስ ቱራም 10 ግቦች ያሉት፣ ሞይስ ኪን ከፊዮረንቲና 9፣ አዴሞላ ሉክማን ከአታላንታ እንዲሁ ደግሞ 8 ያስቆጠረ ተጫዋች ነው። ዱሻን ቭላሆቪች ከዩቬንቱስ ሰባት ግቦችን ማስቆጠር የቻለ ተጫዋች ነው። የአሲስቱን ደረጃ ኑኖ ታቫሬስ ነው ከላትሲዮ በስምንት አሲስቶች የሚመራው። ቻርለስ ደከተላሬ ከአታላንታ አምስት አሲስቶችን አድርጓል። አዴሞላ ሉክማን ከአታላንታ፣ ክሪስቲያን ፑሊሲክ ከኤሲ ሚላን፣ ሉካስ ቤልትራን ከፊዮረንቲና፣ ራፋኤል ሊያኦ ከኤሲ ሚላን፣ ራኡል ቤላኖቫ ከአታላንታ፣ ሮሜሎ ሉካኩ ከናፖሊ እና ቫለንቲን ላዛሮ ከቶሪኖ እነዚህ ደግሞ አራት አራት አሲስቶችን በማድረግ ሶስተኛ ደረጃ ላይ ተቀምጠዋል። የአውሮፓ የመጨረሻው ዳሰሳችን የሚሆነው የፍሬንች ሊጓን ነው። ትናንትና ፓሪስ ሳን ዠርሜን ሊዮንን 3-1 በሆነ ውጤት ያሸነፈበት ውጤትን ማስመዝገብ ችሏል። ካለፉት ሁለት ተከታታይ ጨዋታዎች የአቻ መውጣት በኋላ ነው ትናንትና ማሸነፍ የቻለው ፓሪስ ሳን ዠርሜን። በዚህም መሰረት 37 ነጥቦችን ይዞ በአንደኝነት የተቀመጠ ቡድን ሆኗል። የሮቤርቶ ዲዘርቢ ኦሎምፒክ ደ ማርሴ በ7 ነጥቦች ዝቅ ብሎ 30 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ሞናኮም በ30 ነጥብ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ሊል፣ ሊዮን ደግሞ አራትና አምስት የተቀመጡ ናቸው። የመጨረሻዎቹ ደረጃዎች በሴንት ኢቲየን፣ በሊ ሃርቬና በሞምፔሌ የተያዙ ናቸው። የከፍተኛ ግብ አስቆጣሪነቱን የሊሉ ጆናታን ዴቪድ መሪነቱን ተረክቧል። 11 ግቦችን እያስቆጠረ ይገኛል። የፓሪስ ሰን ዠርሜኑ ብራድሊ ባርኮላ እና የማርሴው ሜሰን ግሪንውድ 10 10 ግቦችን ያስቆጠሩ ተጫዋቾች ናቸው በከፍተኛ ግብ አስቆጣሪ ላይ። በአሲስቱን ደረጃ ደግሞ እየመራ የሚገኘው ዣኦ ኔቬስ ነው ከፓሪስ ሳን ዠርሜን። ባካባ ከስትራስቡርግ አምስት አሲስቶችን አድርጓል። ከዛ በተጨማሪ ሉዶቪች ብላስም እንዲሁ ደግሞ ሞይስ ሳይመንም አምስት አምስት አሲስቶችን ያደረጉ ናቸው። አሽራፍ ሀኪሚ እንዲሁ ኦዝማን ዴምቤሌ፣ ማርኮ አሴንሲዮ እነዚህ ደግሞ አራት አራት አሲስቶችን በፍሬንች ሊጓን ማድረግ የቻሉ ተጫዋቾች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ስለቆያችሁ እናመሰግናለን። መልካም ምሽት። በነገው ጠዋት ፕሮግራማችን ዳግም እንገናኛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ።